ጤና ይስጥልን ተመልካቾቻችን፣ ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ያሉ ነኝ። ወደ ቀዳሚው ዜና ስናልፍ የሕግ የበላይነትን ለማረጋገጥ መንግስት የሚወስደውን እርምጃ እንደግፋለን ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ፍቃዱ አይችሉም የምክር ቤቱን አባላት አስተያየታቸው እንደሚከተለው አዘጋጅቷል።
Ejjennoon har'a gama mootummaatiin mul'ate yeroo isaa kan eeggatee fi sirriidha kan jedhu qaba.
በመንግስት በኩል የታየው አቋም ጊዜውን የጠበቀና ትክክለኛ የሆነ ነው እላለሁ። ትዕግስተኛ መሆንም መልካም ነው። ነገር ግን ዛሬ ላይ ደርሰን እየተመለከትናቸው ያሉ ነገሮች እጅግ አስቸጋሪ ናቸው። ስለዚህ አሁን ላይ የተወሰደው አቋም ትክክል ነው ባይ ነኝ።
የሰጡት መልስ እኔ ቁርጥ ያለና ለህዝቡም በትክክል የሚያረካ ነው የሚል ሀሳብ አለኝ። ይህንን ብልበት ምክንያት አንደኛ እየተወሰዱ ያሉ እርምጃዎች ተናግረዋል። ሁለተኛ ከዚህ በኋላ ከህግና ከስርዓት ውጭ የሚሆን ምንም ነገር ሊኖር እንደማይችል፣ መንግስትም ይህን እንደሚከታተል፣ እንደሚቆጣጠር፣ እርምጃም እንደሚወስድ ነው ቁርጥ ያለ ሀሳብ የሰጡ። ይሄ ደግሞ ከአንድ መንግስት የሚጠበቅ ነው። የህዝቡን ሰላምና ደህንነት ማስጠበቅ የአስፈጻሚው አካል ዋና ስራ ነው። በህገ መንግስቱ የተቀመጠ ነው። ስለዚህ ዛሬ ጥሩ ነገር ነው፣ ጥሩ መልእክት ነው ያስተላለፉ፣ ጥያቄዎችን በአግባቡ መልሰዋል የሚል ሀሳብ አለኝ።
Jijjiirama jalqabe kana fuuldura tarkaanfachiisuun
የተጀመረውን ለውጥ ወደፊት ለማስቀጠል ወሳኝ እንደሆነና መንግስትም በዚህ ላይ ቆርጦ መነሳቱን አሳይቷል። ጠቅላይ ሚኒስትሩ ያሳዩት አቋም በጣም ትክክል ነው። መንግስት በዚህ ላይ እጅግ ታግሷል እንጂ አልተቻኮለም።
እውነትን የያዘ ሰው ያሸንፋል። እሳቸው እያሉ ያሉት እውነት ይዣለሁ፣ እናንተም እውነት ያዟት። እውነትን የያዘ በብርሃን ይመላለሳል በጨለማም ውስጥም ሆኖ። ስለዚህ ህዝብ ትላንት እኮ ምንም ስራቸውን ባላየበት በንግግራቸው ነው ሐምሌ ባለፈው አመት 2010 ሰኔ 16 ላይ ያን ያህል በሚያስገርም ሁኔታ የድጋፍ ድምፅ 95% ባልሳሳት ህዝብ የወጣው ከኢትዮጵያ አጠቃላይ ልባቸውን የሰረቁበት ምን ሰርቶ ነው? በዛን ጊዜ ውስጥ ገና መጀመራቸው ነበረ። የተወሰነ ጥቂት ወራት ነበረ። በዛን ሰዓት ውስጥ ብዙም አልሄዱበትም። አሁን ገመድ ጉተታ የፖለቲካ ገመድ ጉተታ ነው፣ የብቀላ ነው፣ የክፋት ነው፣ የስልጣን ሽሚያ ነው፣ ራስ ወዳድነት ነው እና በህዝብና በብሔረሰብ ሽፋን የራስ ጥቅምና የራስ ስልጣን ላይ አስቦ አልሞ የመነሳት ጥያቄ ነው። ሆኖም ግን ገመድ ጉተታው ከሆነ ይህ አስተዳደር የያዘውን ገመድ ጉተታ ወገን ያለው ህዝብ በእጥፍ ይበልጣል ያኛውን ወገን። ስለዚህ ያንን መስመር እናልፈዋለን።
Sararri diimaa darbee jira. Obsa fixanneerra.
ቀይ መስመር ነው አሁን ላይ እየታለፈ ያለው። ትዕግስታችንን ጨርሰናል። ከአሁን በኋላ ሕግና ስርዓቱን ተከትሎ የሕግ የበላይነትን ለማረጋገጥ ትክክለኛ አቋም ነው መንግስት የያዘው።
ከግብርና ወደ ኢንዱስትሪ መር የሚደረገውን መዋቅራዊ ሽግግር እውን እንዲሆን የሚከናወኑ ስራዎችን አመራሮች እንዲያግዙ ተጠየቀ። የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ማስፋፊያ ባለስልጣን ከኢህአዴግ ወጣቶች ሊግ ጋር በመተባበር ለወጣቶች ፌዴሬሽን አመራሮች ያዘጋጀው አገር አቀፍ የአሰልጣኞች ስልጠና መድረክ በአዳማ ከተማ ተጀምሯል። የባለስልጣኑ ዋና ዳይሬክተር አቶ አስፋው አበበ እንደገለጹት ወጣት አመራሮች የሀሳብና የተግባር አንድነትን በየደረጃው በመፍጠር የህዳሴው ጉዞ እንዲሳካ ጠንክረው ሊሰሩ ይገባል። ከግብርና ወደ ኢንዱስትሪ መር የሚደረገውን መዋቅራዊ ሽግግር ማረጋገጥ ለዘላቂ የስራ ዕድል ዋስትና በመሆኑ ይህን እውን ለማድረግ የሚደረጉ እንቅስቃሴዎችን ወጣት አመራሮች ሊያግዙ ይገባል ብለዋል። ለዚህም ወጣት አመራሮቹ በየአካባቢው የንቅናቄ ስራ በመስራት የማኑፋክቸሪንግ ኢንዱስትሪውን እድገት ሊያፋጥኑ እንደሚገባ ነው ያመለከቱት። ባለስልጣኑ ለዘርፉ ልማት አጋዥ የሆኑ የአሰራርና የድጋፍ ማዕቀፎችን ከማጎልበት ባለፈ አደረጃጀቶችንና አገልግሎቶችን ለማጠናከር እየሰራ መሆኑንም ተናግሯል። የኢትዮጵያ ወጣቶች ፌዴሬሽን ፕሬዝዳንት አስፋው ተክሌ በበኩሉ በወጣቶች ንቅናቄ ሀገራዊ የፖለቲካ ለውጥ ማረጋገጡን ተናግረዋል። ይህንን እድል በመጠቀም የወጣቶችን ምጣኔ ሀብታዊ ተጠቃሚነት እውን ለማድረግ መረባረብ ይገባልም ብለዋል ይላል የኢዜአ ዘገባ። በህብረተሰቡና በህግ አካላት ዘንድ ያለውን ግንኙነት በማጠናከር የፍትህ አገልግሎቱን ለማቀላጠፍ የሚያስችል የዳኞች ጉባኤ በቦረና ዞን የአበሎ ከተማ ተካሂዷል። ዘገባው የጉዮ ጅሎ ነው። ፍቃዱ አይችሉም።
በቦረና ዞን ለመጀመሪያ ጊዜ የዳኞች ጉባኤ ተካሂዷል። በጉባኤው ላይ በዞኑ ፍርድ ቤቶች አጠቃላይ የነበረ የፍትህ አገልግሎት አሰጣጥ ምን ይመስላል በሚለው ላይ ጽሑፍ ቀርቦ ውይይት ተካሂዶበታል። በውይይቱ ላይ የዞኑ ነዋሪዎች ከዚህ በፊት ትክክለኛ የፍትህ አገልግሎት አሰጣጥ ችግር እንዳለባቸውም አንስተዋል።
በቦረና ዞን ፍርድ ቤቶች ፍትህ የለም ማለት ይቻላል። በተለይም ፍትህ በገንዘብ እየተሸጠ ነው።
ቅርብ ጊዜ ወዲህ ግን ባለው ለውጥ መሻሻሎች እንዳሉም ነዋሪዎቹ ገልጸዋል።
አሁን ከህዝብ ጋር ተቀራርበው በመወያየት በፍትህ አገልግሎት አሰጣጥ ላይ መልካም የሚባል ስራ እየሰሩ መሆኑን ተመልክተናል።
ችግሮች ቢኖሩም በርካታ ነገሮች ተሻሽለዋል። በፍትህ አገልግሎት አሰጣጥ ረገድ የነበሩ ችግሮች እንደ ሐሰተኛ መረጃና የህግ ባለሙያዎች የስነ ምግባር ችግሮች የመሳሰሉ ፈተናዎችን በመቅረፍ መሻሻሎች ቢኖሩም አሁንም ቢሆን ትኩረት ተሰጥቶ ሊሰራ ይገባል ብለዋል። የህግ የበላይነት እንዲከበርም ከመንግስት ጎን በመቆም የበኩላቸውን ድርሻ እንደሚወጡም ነዋሪዎቹ ተናግረዋል።
የህግ የበላይነት ካልተጠናከረ በሰላም ወጥቶ መግባት አይቻልም። ስለዚህ የህግ የበላይነት እንዲረጋገጥ በጋራ ጠንክረን መስራት ይኖርብናል።
የቦረና ዞን አስተዳዳሪ አቶ ጉዮ ገልገሎ የፍትህ አካላትና የፍርድ ቤቶች ነጻነት እንዳለ ሆኖ በጋራ በመሆን በዞኑ የፍትህ አገልግሎት አሰጣጡን ለማሻሻል አስፈላጊው ርብርብ ያስፈልጋል ብለዋል።
Manneen murtii bilisa.
ፍርድ ቤቶች ከፖለቲካ ነጻ ናቸው። በየትኛውም መልኩ ማንኛውም የፖለቲካ አካል ገብቶ ፍትህን ማዛባት አይችልም። እኛም ይህ እንዳይሆን በምንችለው ሁሉ እናግዛችኋለን። ሌላው ደግሞ ባለድርሻ አካላት የኦሮሞ ሕዝብ፣ አባገዳዎች፣ የሀገር ሽማግሌዎችና ህብረተሰቡ በሙሉ ፍትህ እንዳይዛባ የዜግነት ግዴታችንን ልንወጣ ይገባል። የቦረና ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ወንዶ ሰንዶኒ የጉባኤው ዓላማ በፍትህ አገልግሎት አሰጣጥ ውስጥ ያሉ ችግሮችን ለመፍታት ሁሉም የሚመለከተው አካል ተሰባስቦ በመወያየት የዞኑን የፍትህ አገልግሎት አሰጣጥ ለማሻሻል መስራት ላይ ያተኮረ ነው ብለዋል።
ተመራቂ ተማሪዎች በትምህርት ቆይታቸው ወቅት ያገኙትን ሙያ ታግዘው ከግብርና ወደ ኢንዱስትሪ ለሚደረገው ሽግግር የድርሻቸውን ሊወጡ ይገባል ተባለ። የአላጌ ኮሌጅ በመደበኛና በማታ የትምህርት መርሃ ግብር ያስተማራቸው ከ1000 በላይ ተማሪዎችን አስመርቋል። ዘገባውን አብዱልአዚዝ ከድር አድርሶናል። ናቲ ጌታቸው።
የአላጌ ኮሌጅ በ1994 ዓ.ም የተመሰረተ ሲሆን በእንስሳት ጤና፣ የተክሎች ሳይንስና ሌሎችን ጨምሮ በአራት የትምህርት ዘርፎች ላይ ሲያስተምር ቆይተዋል። በያዝነው ዓመትም ለ16ኛ ዙር 1084 ተማሪዎችን አስመርቋል። ተመራቂ ተማሪዎችም በተመረቁበት ዘርፍ ሀገራቸውን ለማገልገል ቁርጠኝነታቸውን ገልጸዋል።
Kan akka Jaarman, USA, UK kunniin fakkeenyaaf modern ta'anii jiran.
እንደ ጀርመን፣ ዩኤስኤ፣ ዩኬ የመሳሰሉት ሀገራት ዘመናዊ ሆነዋል። ወደ እነሱ ለመጠጋት ጠንክሮ መስራት ያስፈልጋል።
Uummata keenyaaf hubannoo gahaa kennu።
ለሕዝባችን በቂ ግንዛቤ ለማስጨበጥ መስራት ያስፈልጋል። እኔም በተማርኩበት ሙያ በሕዝብ ውስጥ የሚታዩ በሽታዎችን ለመከላከል እሰራለሁ።
የአላጌ ኮሌጅ ዲን ዶክተር ከበደ በየቻ በበኩላቸው ትምህርት ለአንድ ሀገር የቋንቋ፣ ባህልና ኢኮኖሚ መፍቻ ቁልፍ ነው ሲሉ ተናግረዋል። ለዚህም በግብርናው ዘርፍ የተፈጥሮ ሀብትን በመንከባከብ ረገድም ኮሌጁ እየሰራ መሆኑን ገልጿል።
የአየር ንብረት ለውጥ ለመቋቋም መንግስት 4 ቢሊዮን ችግኝ ለመትከል ስር ነቀል ዘመቻ ማካሄድ ትኩረት ሰጥቶ እንዲንቀሳቀስ ያለ መሆኑና የዛሬ ተመራቂዎች ተማሪዎቻችንም የዚህ መልካም ተግባር ግንባር ቀደም ተቋዳሽ በመሆናቸውን አምናለሁ። ሶስተኛ፣ በኮሌጃችን ደግሞ ለመጀመሪያ ጊዜ ሁለት አዳዲስ የትምህርት ዘርፎች አነስተኛ መስኖ ልማትና ሜካናይዜሽን ዲፓርትመንት ጨምሮ በሙያ የተካኑ ችግር ፈቺ ሊሆኑ የሚችሉ ተማሪዎችን የምናስመርቅበት ልዩ ዓመታችን ነው።
ሀገሪቱ የተያያዘችውን የለውጥ ጉዞን ከግብ ለማድረስም በግብርናው ዘርፍ በትኩረት መስራት ያስፈልጋል ያሉት ደግሞ የግብርና ሚኒስቴር ጽሕፈት ቤት ኃላፊ አቶ ታዛቤ በየነ ናቸው።
አርሶ አርብቶ አደሩና ከዝናብ ጥገኝነት ሙሉ ለሙሉ ማላቀቅ የሚቻለው በተፋሰስ ልማት ላይ የሚሰራው ሁለንተናዊ የልማት ስራ በመላው የገጠሩ አካባቢዎች ተስፋፍቶ ተግባራዊ ሲደረግ በመሆኑ ሙያተኞች ከአርሶና አርብቶ አደሩ ጋር ክህሎትን ማካፈልና ተቀናጅቶ መስራት ወሳኝ መሆኑን ሊሰመርበት የሚገባ ጉዳይ ነው።
ኦቤን የመጨረሻውና ከውጭ ዜና ምንጮቻችን ያገኘነው ዘገባ ላይ ደረስን።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን እንድታመርት የተፈቀደላት የዩራኒየም ማበልጸግ ገደብ ማለፍ በእሳት እንደመጫወት ይቆጠራል ሲሉ አስጠንቅቀዋል። ፕሬዝዳንቱ ይህንን ያሉት ኢራን እንደ አውሮፓውያኑ ዘመን አቆጣጠር በ2015 የተፈቀደላትን ከ300 ኪሎ ግራም በላይ የሚመዝን ዩራኒየም የማበልጸግ ገደብ መጣሷ ይፋ መደረጉን ተከትሎ ነው። ፕሬዝዳንት ትራምፕ ጉዳዩን አስመልክቶ ባስተላለፉት መልእክት ሀገሪቱ የተቀመጠላትን የዩራኒየም ማበልጸግ ገደብ ማለፏ ከባድ ዋጋ ያስከፍላታል ብለዋል። ድርጊቱንም በእሳት እንደመጫወት እንቆጥረዋለን ነው ያሉት። ዘገባው የአልጀዚራ ነው። ኦቤን ለአሁኑ የያዝነውን ዜና አጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብረን እንቆይ።